ይስጥልኝ። ይህ የምዕራብ ጎጃም ዞን የቴሌቪዥን ፕሮግራም ነው። ከዜናዎቻችን ጋር አብሬያችሁ የምቆየው ጋረር ተካ ነኝ። በመጀመሪያም አርዕስተ ዜናዎች። የጤና አገልግሎት አሰጣጡን ፍትሐዊና ተደራሽ ለማድረግ በየደረጃው ያሉ የጤና ተቋማት ትኩረት ሰጥተው መስራት እንደሚገባቸው የዞኑ ጤና መምሪያ አስታወቀ። በ2009-2010 የመኸር ምርት ዘመን ምርታማነትን በዋና ዋና ሰብሎች አማካኝ በሄክታር 40 ኩንታል ለማድረስ ማቀዱን የዞኑ ግብርና መምሪያ አስታወቀ። የጤና አገልግሎት አሰጣጡን ፍትሐዊና ተደራሽ ለማድረግ በየደረጃው ያሉ የጤና ተቋማት ትኩረት ሰጥተው መስራት እንደሚገባቸው የዞኑ ጤና መምሪያ አስታወቀ። ለዝርዝሩ አገኘው ካሳ።
መምሪያው የ2009 የበጀት ዓመት ግማሽ ዓመት የጤና ተቋማት ስራ አፈጻጸምን ለ3 ተከታታይ ቀናት ገምግሟል። በግምገማ መድረኩ የወረዳዎች የቁልፍና አበይት ተግባራት ሪፖርትና የተጠቃለለ ዞናዊ ሪፖርት ቀርቦ ውይይት የተካሄደ ሲሆን በየደረጃው ያሉ የጤና ተቋማት ኃላፊዎችና ባለሙያዎች እንዲሁም የሚመለከታቸው አካላት ተሳትፈውበታል። በግምገማው በግማሽ ዓመቱ የነበሩ ጥንካሬዎችና ድክመቶች ተለይተዋል። የላቦራቶሪ ባለሙያ አለመሟላት፣ የአምቡላንስ እጥረትና የባለሙያዎች በዝውውር ምክንያት መፍለስ ጤና ተቋማቱ አፈጻጸማቸው ዝቅተኛ ለመሆኑ እንደ ዋና ምክንያት አንስተዋቸዋል። በክፍተት በተለዩት ላይም በቀጣይ ጥንካሬዎችን አጠናክሮ ለማስቀጠልና ክፍተቶችን ለመሙላት የጋራ አቋም ተይዟል። የምዕራብ ጎጃም ዞን ጤና መምሪያ ምክትል ኃላፊ አቶ አማረ በሌ እንደተናገሩት የግማሽ ዓመቱ ግምገማ ዋና ዓላማ በዞኑ የሚገኙ ጤና ተቋማት የሰሯቸው ስራዎች ምን ይመስሉ ነበር፣ በስራቸው ላይ ያጋጠሙ ችግሮች፣ መልካም አጋጣሚዎች፣ የነበሩ ጥንካሬዎችና ድክመቶችን በመለየት በጋራ የመፍትሄ አቅጣጫ ለማስቀመጥ ነው። በግምገማው አንድ ወረዳ ከሌላው ወረዳ ተሞክሮ በመውሰድ በቀጣይ የተሻለ ስራ እንዲሰራም ይረዳል ብለዋል።
በተለይ አገልግሎት አሰጣጥ በተመለከተ የመልካም አስተዳደር ችግሮች ምንድን ናቸው የሚሉትን እያነሳን የሄድንበት ሁኔታ አለ። ከእሱ አንጻር በተለይ አሁን ላይ የማህበረሰብ ጤና መድን በተመለከተ ትኩረት ሰጥቶ እየተሰራ ያለበት ሁኔታ አለ። ከእሱ አንጻር ህዝቡ ተሳታፊ እንዲሆንና ተጠቃሚ እንዲሆን የአገልግሎት አሰጣጣችንን እያስተካከልን እንድንሄድ ከእናቶችም አንጻር የእናቶችን ሞት ህመም ለመቀነስ በርካታ ነገሮች እየተሰሩ ናቸው ያሉት። ስለዚህ እሱንም ለማጠናከር ምንድን ነው የሚቀረን ነገር እያልን ይህንን ለማሳካት የምንጠቀምበት መድረክ ነው የሚሆነው ግምገማው።
በየደረጃው ያለው ፈጻሚ አካል አደረጃጀቶችን በመጠቀም ስራዎችን የመፈጸም አቅም እየተሻሻለ መምጣቱ፣ የእናቶች በጤና ተቋም እንዲወልዱ በማድረግና የእናቶችን ሞት መቀነሱ፣ ወባና ሌሎች ተላላፊ በሽታዎች በመቀነስ በኩል እንዲሁም የጤና ተቋማት የመድኃኒት አቅርቦት ሁኔታ ከጊዜ ወደ ጊዜ እየተሻሻለ መጥቷል ያሉት ምክትል ኃላፊው በእቅድ የተያዙ ተግባራትን ሙሉ በሙሉ ከመፈጸምና ወረዳዎችን ወደ ተቀራራቢ ውጤት ከማምጣት አኳያ ውስንነቶች እንዳሉ ተናግረዋል።
እንግዲህ ከዚህ አንጻር በዋናነት እንዲያው በጥንካሬ ማየት የሚቻለው አሁን ላይ በየደረጃው ያለ ፈጻሚ አካል በአደረጃጀት ሁሉም አደረጃጀቶች መነሻ እቅድ ኑሯቸው፣ የተተነተነ እቅድ ኑሯቸው ያንን በመፈጸም ደረጃ በሁሉም ደረጃ ማለት ይቻላል ሁሉም ተቋማት በየደረጃው ያሉ ፈጻሚ አካላትን ተግባራዊ እንዲያደርጉት መነሻ የሆነ እቅድ አለ። አደረጃጀቶችን ለማጠናከር በተለይ የጤና ልማት ሰራዊት ከመፍጠር አንጻርም ቢሆን ጅምሮችን ስናይ በርካታ መሻሻሎች አሉ። በተለይ ከዚህ አንጻር የሴቶች የልማት ቡድን ወደ ስራ ከማስገባት አንጻር በየጊዜው ለውጦች አሉ። ይሄ ደግሞ እናቶች ወደ ጤና ተቋም መጥተው እንዲወልዱ ከማድረግ አንጻር ከባለፈው ጊዜ ስንመለከት አሁን ላይ ጥሩ ነገሮች አሉ። በተለይ እሱ ጋር መሰረት እየጣልን ነው ማለት ይቻላል እና እናቶች ወደ ጤና ተቋም የመጡ እንዲወልዱ ከማድረግ አንጻር ጅምሩ የሚያበረታታ ነው። በሱ መንገድ ተቋማትም በሰው ኃይል በግብዓት አቅርቦት እያሟሉ ተደራሽ ከማድረግም አንጻር ሽፋኑ ስናየው ከጊዜ ጊዜ እየተሻሻለ የመጣበት ሁኔታ ነው ያለ።
በቀጣይ የተለዩ ክፍተቶችን በመሙላት የህብረተሰቡን የጤና አገልግሎት ፍትሐዊና ተደራሽ ለማድረግ በየደረጃው ያለው አመራር የበኩሉን ሊወጣ ይገባል። ባለሙያውም የሙያ ስነ ምግባሩን በማክበር ጤናማ ህብረተሰብን ለመፍጠር በትኩረት መስራት ይጠበቅበታል ብለዋል።
ታች አገልግሎት የሚፈልግ ህዝብ አለ። በየደረጃው ያለ ፈጻሚ አካል አለ። በተለይ በዋናነት አመራሩ ስራዎችን አቀናጅቶ መምራት አለበት። ስለዚህ ስራዎች ሳይንጠባጠቡ ለመፈጸም የአመራር ቁርጠኝነት ወሳኝ ነው የሚሆነው። በየጊዜው አመራሩ በደንብ ይዞ ከሰራቸውና ሙያተኛውንም በፈጻሚውንም ከማብቃት አንጻር በዋናነት የሚያጠነጥነው የአመራሩ ጉድለት ነው ብለን ነው ስንገመግም በዋናነት ያየ ነው። ስለዚህ በየደረጃው ያለ አመራር ይሄንን ኃላፊነት ወስዶ እያንዳንዱ ተግባር ምን ላይ ነው ያለ፣ ምን ይቀረናል ብሎ አስቦ በየጊዜው የእቅዶችን revise እያደረገ action point እያዘጋጀ እታች ካለው ሙያተኛ ጋራ የጋራ በማድረግ አደረጃጀቶችን በማጠናከር በተለይ ሴቶች የልማት ቡድን empower በማድረግ በማብቃት መሰራት ያለባቸው ስራዎች እንዲሰሩ ማድረግ ይጠይቃል። ይሄ ደግሞ በዋናነት አመራሩ ግንባር ቀደም ሆኖ በዚያ መንገድ በትይዩ ፈጻሚ የሆነውን ሙያተኛ በንቅናቄ እያስገቡ እታች ማህበረሰቡን ደግሞ በአደረጃጀት አድርጎ ሁሉንም የጤና ተግባራት ተደራሽ ከማድረግ አንጻር በዋናነት መሰራት አለባቸው። ስለዚህ በየደረጃው ያለ ፈጻሚ አካል፣ በየደረጃው ያለ ሙያተኛ ይሄንን ባለቤት ሆኖ በመስራት በኩል ትልቅ ኃላፊነት ይጠበቅበታል።
ከተሳታፊዎች መካከል የይልማና ዴንሳ ወረዳ ጤና ጥበቃ ጽሕፈት ቤት አቶ አእምሮ ተናኘ በሰጡት አስተያየት የግምገማ መድረኩ ጥንካሬዎችና ድክመቶችን ነቅሶ ያወጣ ነው። በቁልፍና አበይት ተግባራቸው ወረዳዎች ባስመዘገቧቸው ከፍተኛና ዝቅተኛ አፈጻጸሞች ላይ በመወያየት ከፍተኛ አፈጻጸም ያላቸው በምን አይነት መንገድ ቢሄዱ ነው ውጤታማ የሆኑት የሚለውን ለመገንዘብ ተችሏል። እንዲሁም ዝቅተኛ አፈጻጸም ያላቸው ደግሞ ውጤቱ ዝቅተኛ ለመሆኑ ምክንያቱ ምንድን ነው የሚለውን የጋራ በማድረግ በቀጣይ የተሻለ ስራ እንድንሰራ በማድረግ በኩል ግምገማው ከፍተኛ አስተዋጽኦ አበርክቶልናል ብለዋል። ሌላኛው ተሳታፊ የሜጫ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ጥላሁን ዘሪሁን በበኩላቸው በሰጡት አስተያየት ግምገማው ጤና ተቋማት ተግባራትን ከተግባራት አፈጻጸም ሪፖርቶች ተነስተው ብዙ ልምዶችን ያገኙበት መሆኑን ተናግረዋል። በቀጣይ የትኛውን አሰራር ብንከተል ነው የጤና አገልግሎት አሰጣጣችን ውጤታማ የምናደርገው፣ ሌሎች በየትኛው መንገድ ሂደው ነው ውጤታማ የሆኑት የሚለውን በደንብ በማጤን መተኪያ የሌለውን የሰው ልጅ ሕይወት የመታደግ ተግባራችን ከነበረው በተሻለ ሁኔታ ለመወጣት እንሰራለን ብለዋል።